ይቺ ቀን ለሁላችንም ትርጉሟ እንዲቆመን፣ እንዲተሰባስበን፣ እንዲየጨፈርን ደስ ብሎን ከላይ እስከታች ከደቂቅ እስከ አዋቂ እዚህ ተሰባስበን በጋራ ደስታ ስናከብር ቀላል ነገር ይመስላል። ያለፍንበትን ውስብስብ ሁኔታ ኋላችንን ዘወር ብለን ስናየው የመጣንበት ነባራዊ ሁኔታ ከህዝባችን እሴት የህዝባችንን ሁኔታ የማይመጥን፣ ባህላችንን ወጋችንን የማይመጥን፣ ከባቢያችንን የማይመጥን የባዕድን ተልኮ ይዘው ምናልባትም ሽርፍራፊ ሳንቲም ይዞ ጎጥ ይዞ ህዝባችንን በማባላት ህዝባችን አንድ እንዳይሆን ሰላሙን አስከብሮ ጸጋውን ሰብስቦ ከመንግስት ጋር እጅና ጓንት ሆኖ ልማቱን እንዳያለማ ልጆቹን እንዳያስተምር መጥፎ ዘር ተዘርቶብን ስንጎሳቆል ቆይተናል። ከህዝባችን ጋር ተቆራኝተን ቆይተናል። እኔ ሁለተኛ ጊዜ ምናልባትም ሶስተኛ ጊዜ ነው ከባቢ ያየሁት። ለመጀመሪያው ጊዜ ያየሁት በአስቸጋሪ ነባራዊ ሁኔታ ውስጥ ሆነ። በዚህ መካከል ቆርጠን መጥተን እዚህ ከዞን ዋና አስተባባሪዎች ጋር፣ ከዞን አመራሮች ጋር፣ ከወረዳችሁ አመራሮች ጋር ቁጭ ብለን ችጓሊ ላይ ይሄን ከባቢ እንዴት ነው ሰላሙን ወደ ነበረው የምንመልስ ብለን ስንጨነቅ ውለናል። አንድ ቀን ሙሉ። ትክክል ነው። በጣም አላሳፈራችሁንም። ታታሪዎች ናችሁ፣ ጎበዞች ናችሁ። በአጭር ጊዜ ውስጥ ካሰብነው በላይ ነፃ አድርጋችሁ ሰላማችሁን ዛሬ እያከበራችሁ፣ ሰላማችሁን ዛሬ እያስመረቃችሁ፣ ከምንም በላይ ደግሞ ሰላም የተከበረባቸው እነዚህ 11 ወይም 13 ቀበሌዎች ብቻ ሳይሆን በችግር ውስጥ ባሉ አካባቢዎችም ጨምሮ በርካታ መሰረተ ልማቶችን በዛሬው ዕለት እንደ ወረዳ አስመርቃችኋልና በድጋሚ እንኳን ደስ አለን። ሰላማችንን አጥብቀን አጥብቀን እንጠብቅ። መንግስታችን ሀሳብ ያለው መንግስት ነው። ራዕይ ያለው መንግስት ነው። ህዝባችንም ለሃይማኖቱንም የሚያከብር፣ ስርዓት የሚያከብር፣ መንግስትን የሚያከብር፣ ገዥን ተገዢ አስማማልን የሚል መንግስት ከፊት ሆኖ ከመራው ካስተባበር ነው እጃችን ላይ ያለው ጸጋ እጅግ በርካታ የሆነ ወርቃማ የሆነ ሀሳብ ጠፍቶ እንጂ አሁን መንግስታችን ባለው ሀሳብ በርካታ ጉዳይ ወደፊት ይጠብቀናል። በጣም አሁን ያየናቸው መሰረተ ልማቱ ብቻ አይደለም። ሰላማችሁን በዚህ መልኩ አስጠብቃችሁ በዘላቂነት ከቀጠላችሁ በርካታ ነገር መስራት ይቻላል።